ኪም ጆንግ ኡን፣ ፕሬዝደንት ፑቲንና ሌሎች መሪዎች በቻይና የመከላከያ በዓል መገኘት መነጋገሪያ ሆኗል። በትንታኔ እንሰማዋለን። በዩናይትድ ኪንግደም የኢትዮጵያ ስደተኛ ክስ ቁጣና ተቃውሞ ቀስቅሷል። ሌላኛው የምናደርሳችሁ መረጃ ነው። በአሜሪካ የካቶሊክ ትምህርት ቤት በቅዳሴ ወቅት በተከፈተ ተኩስ ሁለት ሕፃናት ተገድለዋል። እነዚህንና ሌሎች መረጃዎችን የምናሰማችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። ኪም ጆንግ ኡን፣ ፕሬዝደንት ፑቲንና ሌሎች መሪዎች በቻይና የመከላከያ በዓል ላይ ሊገኙ እንደሆነ ተሰምቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን በሚቀጥለው ሳምንት በቤጂንግ በሚካሄደው የመከላከያ ትርኢት በዓል ላይ እንደሚታደሙ የቻይና የውጭ ጉዳይ ሚኒስቴር አስታውቋል። ይህም ኪም ጆንግ ኡን የሚያደርጉት የመጀመሪያ ዓለም አቀፍ የመሪዎች ግንኙነት እንደሆነ ታምኗል። የድል ቀን እየተባለ የሚጠራው የቻይና የመከላከያ ትርኢት በዓል ከጃፓን ጋር ያደረገችው ጦርነትና ሁለተኛው የዓለም ጦርነት 80ኛ ዓመት መታሰቢያ ነው። የሩሲያ ፕሬዝደንት ቭላዲሚር ፑቲን በበዓሉ ላይ ይታደማሉ ከተባሉ የ26 ሀገራት መሪዎች ውስጥ አንዱ ናቸው። መሪዎቹ የሚሰባሰቡት ፕሬዝደንት ዶናልድ ትራምፕ ኪም ጆንግ ኡንን ለማግኘት እንደሚሹ ባሳወቁ በቀናት ውስጥ ነው። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ላይ ታሳያለች። በመከላከያ በዓሉ የቻይና የጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በአስር ሺዎች የሚቆጠሩ ወታደሮች ከቲያናንመን አደባባይ ተሰልፈው ትርኢት ያሳያሉ ተብሏል። ለ70 ደቂቃ የሚቆየው ወታደራዊ ትርኢት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የሚደረግበት እንደሆነ ይጠበቃል። የቻይና የውጭ ጉዳይ ሚኒስቴር በሰጠው መግለጫ የቤጂንግን የቅርብ አጋር ፒዮንግያንግን 10 ዓመታትን ለዘለቀው ወዳጅነታቸው ያሞገሰ ሲሆን ሁለቱ ሀገራት ለቀጠናው ሰላምና መረጋጋት መተባበራቸውን ይቀጥላሉ ብሏል። የኪም ጆንግ ኡን በበዓሉ መታደም ትልቅ አንደምታ ያለው ሲሆን እንደ አውሮፓውያን አቆጣጠር በ2015 ዓ.ም በተደረገው የቻይና የድል ቀን ፒዮንግያንግ ከፍተኛ ሹሟን ቾ ሪዮንግ ሂንን ልካ ነበር። ኪም በቤጂንግ መሃል ከተማ በመከላከያ ትርኢት ላይ ከሩሲያው ፕሬዝዳንት ፑቲንና ከቻይናው ዢ ጂንፒንግ ጋር አንድ ላይ መታየት ከዓይን የማይጠፋ ምስል እንደሚያስቀር እሙን ነው። ከዚህም ባሻገር ግን የመሪዎቹ በበዓሉ መታደም ለፕሬዝዳንት ዢ ቁልፍ የዲፕሎማሲ አሸናፊነት ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬንን ጦርነት ለማስቆም ከፕሬዝዳንት ፑቲን ጋር ስምምነት ለመውረድ እየጣሩ ነው። ባለፈው ሳምንት ደግሞ ኪም ጆንግ ኡንን ለማግኘት ፍላጎት እንዳላቸው ተናግረዋል። የቻይናው ፕሬዝዳንት የጂኦፖለቲካ ጨዋታው ላይ ቁልፍ ተጫዋች መሆናቸውን በተጽዕኗቸው እያመላከቱ ነው። መሪዎቹ የሚገናኙበት ወቅትም ቁልፍ ሲሆን በመጪው ጥቅምት ፕሬዝዳንት ትራምፕ በቀጠናው ጉብኝት ሲያደርጉ ፕሬዝዳንት ዢን የማግኘት ፍላጎት እንዳላቸው ዋይት ሀውስ ጠቁሟል። ኪም ቤጂንግን ከጎበኙ 6 ዓመት የሆናቸው ሲሆን እንደ አውሮፓውያን አቆጣጠር በ2015 የሀገሪቱን 70ኛ ዓመት የዲፕሎማሲ ግንኙነት ለማክበር ቤጂንግ ከትመው ነበር። ዓለም አቀፍ ጉብኝት ላይም እምብዛም የሆኑት ኪም በ2015 ግን ቤጂንግ ሶስት ጊዜ ጎብኝተዋል። የቻይና የድል ቀን የመከላከያ ትርኢት አብዛኞቹ የምዕራባውያን ሀገራት በከፊል በዩክሬን ጦርነት ምክንያት ከፑቲን ጋር ባላቸው ልዩነት ምክንያት ይታደሙታል ተብሎም አይጠበቅም። ጃፓን ቀደም ብላ በዓሉ ጸረ ጃፓን መልእክት ያለው ነው በሚል የዓለም መሪዎች እንዳይታደሙ አሳስባለች። በዩናይትድ ኪንግደም የኢትዮጵያው ስደተኛ ክስ ቁጣና ተቃውሞ ቀስቅሷል። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በሀገሬው ዜጎች ዘንድ ቁጣና ተቃውሞን ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሲክስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ነው። ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞቹ ከከተማዋ እንዲወጡ የሚጠይቁ የተቃውሞ ሰልፎች አካሂደዋል። ተመሳሳይ ስጋትም በሌሎች አካባቢዎች እንዲፈጠር ምክንያት ሆኗል። ትላንት ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም ሁለት የ14 ዓመት ልጆቹን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጅ መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህንን ክስተት ተከትሎም ተከታታይ ጸረ ስደተኛ ተቃውሞና ስደተኞችን የሚደግፉ ሰልፎች ሀዱሽና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ ሲካሄዱ ሰንብተዋል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪ በከተማው የሚገኘው የጥገኝነት ጠያቂዎች ማረፊያ የሆነው ሆቴል እንዲዘጋ እስከ መጠየቅ ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ እድሜው 41 ዓመት እንደሆነ የተዘገበ ቢሆንም ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን እድሜው 38 ያደርገዋል።
የሀገሪቱ የኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተው ኢትዮጵያዊ መሆኑ የተገለጸው ግለሰብ ሰኔ 22 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን የተከሰሰበትን ድርጊት ፈጽሟል የተባለው ከ8 ቀናት በኋላ ነው። የሀዱሽ ጠበቃ ራፋኤል ፒጎት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን እንዳረጋገጠችላቸው ለቢቢሲ ተናግረዋል። ትንኮሳው ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ የኤሴክስ ፖሊስ ሁኔታውን እንዳሳወቀ ተገልጿል። ክስተቱ በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆን አልፎ ቁጣን የቀሰቀሰ ሲሆን የተቃውሞና የሰልፎች መነሻም ለመሆን በቅቷል። ኤሴክስ የምትገኝበት አካባቢ ምክር ቤት አባል የሆኑት የኮንሰርቫቲቭ ፓርቲ መሪ ክሪስ ዋይት ብሬድ ክስተቱ በጣሙን የሚረብሽና እጅግ አሳሳቢ በማለት የአካባቢው ባለስልጣናት ሆቴሉ ለጥገኝነት ጥያቄዎች መጠለያነት መዋሉን መቃወማቸውን ገልጸዋል። ይህንን ክስተት ተከትሎ ባለፈው ወር ፖሊስ እንዳለው እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎች ከሆቴሉ ውጭ ተካሂደዋል። እነዚህ ሰልፎች ስደተኞችን የሚቃወሙ ብቻ ሳይሆን የሚደግፉም ነበሩ። ሰልፎቹ በመጪዎቹ ቀናትም እንደሚካሄዱ ታውቋል። ተቃዋሚዎቹ ማህበረሰባችንን ጠብቁ፣ ከውጭ ዜጎች ይልቅ የሴቶችና የልጆችን ደህንነት ይቅደም የሚል መፈክሮችን የያዙ ሲሆን የቀኝ አክራሪ እንቅስቃሴ አራማጆች ተሳትፈውበታል። ኃይል የተቀላቀለባቸው ሰልፎች በተካሄዱበት ወቅት ደግሞ በንብረትና በፖሊስ ላይ ጥቃት ለመፈጸም የሞከሩ የተወሰኑ ሰልፈኞች በቁጥጥር ስር ውለው ፍርድ ቤት ቀርበዋል። Stand Up Tourism የተሰኘው የጸረ ዘረኝነት እንቅስቃሴ ቡድኖች ተቃውሞ የቀኝ አክራሪ ቡድኖች ተግባር መሆኑን በማመላከት የዘረኝነት ጥቃትን በማበረታታት ችግሩ እንዲባባስ እያደረጉ ነው ሲል ከሷል። ሀዱሽና ሌሎች ጥገኝነት ጠያቂዎች ጉዳያቸውን እልባት እስኪያገኝ ድረስ በዩናይትድ ኪንግደም መንግስት አማካኝነት እንዲያርፉበት የተደረገው ሆቴል ከቀረበው ክስ ጋር ተያይዞ እንዲዘጋ ለፍርድ ቤት የቀረበው ጥያቄ በጊዜያዊነት ተቀባይነት አግኝቷል። በአሜሪካ የካቶሊክ ትምህርት ቤት በቅዳሴ ወቅት በተከፈተ ተኩስ ሁለት ህጻናት ተገደሉ። በአሜሪካዋ ግዛት ሚኒያፖሊስ በአንድ የካቶሊክ ትምህርት ቤት በቅዳሴ ወቅት በተከፈተ ተኩስ ሁለት ህጻናት ሲገደሉ 17 ሰዎች ደግሞ ቆስለዋል። ተማሪዎቹ በትምህርት ቤት በሚገኘው ቤተ ክርስቲያን የቅዳሴ ስነ ስርዓት ላይ እየተከታተሉ በነበረበት ወቅት ጥቃት እንደተከፈተባቸው ተገልጿል። የተኩስ ጥቃቱ በጸረ ካቶሊክነት የጥላቻ ወንጀል ምርመራ እንደተከፈተባቸው የአሜሪካ የፌዴራል የወንጀል ምርመራ ቢሮ ኤፍቢአይ አስታውቋል። ኤፍቢአይ ይህንን የተኩስ ጥቃት እንደ የሀገር ውስጥ ሽብርተኝነትና በካቶሊክ ላይ የተነሳ የጥላቻ ወንጀል እየመረመረው ነው ሲሉ የኤፍቢአይ ዳይሬክተር ካሽ ፓቴል በኤክስ ገጻቸው አስፍረዋል። ጥቃት አድራሹ በከተማዋ በሚገኘው አኑሲዬሽን በተሰኘው ቤተ ክርስቲያን ረቡዕ ማለዳ በቅዳሴ ወቅት በመስኮት በኩል ተኩስ ከፍቶ የ8ና የ10 ዓመት ዕድሜ ያላቸውን ሕፃናት ገድሏል። አጥቂው ራሱ በከፈተው ተኩስ ሕይወቱ ያለፈ ሲሆን ፖሊስ የ23 ዓመት ዕድሜ ያለው ሮቢን ዌስትማን የተባለ እንደሆነ ገልጿል። በጥቃቱ ከፍተኛ ሐዘን እንደተሰማቸው የሮማው ካቶሊክ ሊቃነ ጳጳስ ፖፕ ሊዮ ገልጸዋል። ይህ ሆን ተብሎ በንጹሐን ሕፃናትና በአምልኮ ላይ በነበሩ ምዕመናን ላይ ሆን ተብሎ የተፈጸመ ጥቃት ነው ሲሉ ፖሊስ ኃላፊ ብሪያን ኦሃራ ለጋዜጠኞች ተናግረዋል። በሕፃናት በተሞላ ቤተ ክርስቲያን ውስጥ ተኩስ መክፈት የሚያሳየው ጭካኔና ቦቅቧቃነትን ለመረዳት የሚከብድ ነው ሲሉ አክለዋል። ባለስልጣኑ የጠረጠሩትን የጥቃት መንስኤ እስካሁን ይፋ አላደረጉም። ፖሊስ በቤተ ክርስቲያኑ ተኩስ መክፈቱ ሪፖርት የተደረገለት ረቡዕ ዕለት ከ2 ሰዓት በፊት ነበር። ጥቃት አድራሹ ትምህርት ቤት በግቢው ውስጥ ባለው ቤተ ክርስቲያን በመስኮት በኩል ሶስት ጠመንጃዎችን በመጠቀም ተኩስ ከፍቷል። ፖሊስ በስፍራው የጭስ ቦምብ አግኝቷል። ፖሊስ ጥይቱ የተተኮሰው በቤተ ክርስቲያኑ ውጭ ወይስ ውስጥ ተተኩሷል የሚለውን እያጣራ ስለመሆኑም አስታውቋል። ዷዷ የሚል ድምፅ ረቡዕ ዕለት መጀመሪያ እንደሰሙ ለዋል ስትሪት ጆርናል የተናገሩት በቤተ ክርስቲያኑ አቅራቢያ የሚኖሩ ነዋሪዎች ተኩስ መከፈቱን መረዳታቸውን ገልጸዋል። ግለሰቡ ወደ ቤተ ክርስቲያኑ ሮጠው ሲሄዱም የጥይት ማስቀመጫ በግቢው እንደተመለከቱ ተናግረዋል። ከጥቃቱ የተረፈ አንድ 10 ዓመት ልጅ ጓደኛው ከላዩ ላይ ተኝቶ ከጥቃቱ እንዳዳነው ለሲቢኤስ አጋር ሚዲያ ደብሊው ገልጿል። ጓደኛው እሱን ከላዩ ላይ ሆኖ ቢያተርፈውም እሱ በጥይት መመታቱን ተናግሯል። ጓደኛዬ ከኋላ ተመቶ ሆስፒታል ሄዷል። ለሕይወቱ በጣም ፈርቼ ነበር፣ አሁን ግን ደህና ይመስለኛል ብሏል። በደቡብ ሚኒያፖሊስ የሚገኘው ኢኒሺዬሽን ቤተ ክርስቲያን እድሜያቸው ከ5 እስከ 14 ለሆኑ ህጻናት ትምህርት ቤት አለው። የጥቃት አድራሹ እናት ሜሪ ግሬስ ዌስትማን በትምህርት ቤቱ ውስጥ ሰራተኛ እንደነበረች እና ከ4 ዓመት በፊት ጡረታ መውጣቷን ተናግሯል። ፖሊስ ጥቃት አድራሹ በጥቃቱ ወቅት በማህበራዊ ሚዲያ ሊያወጣው ያሰበውን ልጥፍ ያገኘው ሲሆን መርማሪዎች ልጥፉን ሰርዘውታል። የከተማዋ ገዢ ቲም ዋልዝ እንዲሁም ፕሬዝዳንት ዶናልድ ትራምፕ የተሰማቸውን ሐዘን ገልጸዋል። ትራምፕ የአሜሪካ ሰንደቅ ዓላማ ዝቅ ብሎ እንደሚውለበለብም ተናግረዋል። ዋይት ሀውስ የበሽታዎች መከላከያ ኃላፊን ሲያባርር ሌሎች የጤናው ዘርፍ ባለስልጣናት ደግሞ ስራቸውን በፈቃዳቸው መልቀቃቸው ተሰምቷል። ዋይት ሀውስ የሀገሪቱ የበሽታዎች መቆጣጠርና መከላከያ ማዕከል ሲዲሲ ኃላፊ የሆኑትን ዶክተር ሱዛን ሞናሬዝ ስራቸውን በፈቃዳቸው ለመልቀቅ አሻፈረኝ ማለታቸውን ተከትሎ ማባረሩን አስታውቋል።
ቢሮ ባወጣው መግለጫ የሲዲሲ ኃላፊ የፕሬዝዳንቱ አጀንዳ ጋር ባለመጣጣማቸው ምክንያት ከተቋሙ ኃላፊነታቸው እንደተነሱ ገልጿል። የአሜሪካ የጤና ሚኒስቴር የኃላፊዋን ስራ መልቀቅ ቀደም ብሎ ማሳወቁን ተከትሎ የዶክተር ሞናሬዝ ጠበቆች ከኃላፊነታቸው መነሳታቸው እንዳልተነገራቸውና ከስራቸውን በፈቃዳቸው እንደማይለቁ ተናግረዋል። ጠበቆቹ ኃላፊዋ ሳይንሳዊ ያልሆኑ ግዴለሽ መመሪያዎች ተፈጻሚ እንዳይሆኑና ትጉ የጤና ባለሙያዎችን ለማባረር ባለመተባበራቸው ኢላማ ተደርገዋል ብሏል። የጤና ሚኒስቴር የሆኑት ሮበርት ኤፍ ኬኔዲ ጁኒየር የህብረተሰብን ጤና እንደ መሳሪያ የተጠቀሙ ነው ሲሉም ከሰዋል። ዋይት ሀውስ ረቡዕ ዕለት የዶክተር ሞናሬዝን ጠበቆች መግለጫ በመጥቀስ ሱዛን ሞናሬዝ ከፕሬዝዳንቱ አጀንዳ ጋር አይሄዱም ሲል ከስራቸው መሰናበታቸውን አስታውቋል። የፌዴራል መንግስቱ የረዥም ጊዜ ተመራማሪ የነበሩት ዶክተር ሱዛን ሲዲሲን ለመምራት በፕሬዝዳንት ዶናልድ ትራምፕ በእጩነት ከቀረቡ በኋላ ባለፈው ሐምሌ ነበር ሹመታቸው የጸደቀው። ዶክተር ሞናሬዝ ለእጩነት የቀረቡት የትራምፕ መጀመሪያ ምርጫ የቀድሞ የሪፐብሊካን ምክር ቤት አባል ዴብ ዌልደን ክትባት ላይና ኦቲዝም በሚመለከት ያላቸው እይታ ውዝግብ ካስነሳ በኋላ ነው። ዶክተር ሱዛን ሞናሬዝ ከኃላፊነታቸው መነሳታቸው በጤና ሚኒስቴሩ በኩል ይፋ ከሆነ በኋላ ወዲያውኑ ሶስት የሲዲሲ ከፍተኛ መሪዎች ስራቸውን በፈቃዳቸው ለቀዋል። ከእነዚህ መካከል ክትባትን በሚመለከት የጨመረው ሐሰተኛ መረጃዎች ስርጭት አደገኝነቱን በደብዳቤ ያሳሰቡት የሜዲካል ኃላፊ ዴብራ ሆሪ ይገኙበታል። ኃላፊዋ የተቋሙን በጀት ለመቀነስ የተያዘውን እቅድም የተቃወሙ ናቸው። ዳንኤል ጀሪገን እና ዲሚትሪ ዳስካልስኪ የተባሉ ከፍተኛ ኃላፊዎችም በጤናው ዘርፍ ያለውን ወቅታዊ ሁኔታ በመጥቀስ ስራቸውን ለቀዋል። የከፍተኛ ኃላፊዎቹ ስራ መልቀቅ የጤና ባለሙያዎች በክትባት በማያምኑት ኬኔዲ መሪነት የተቋሙን በሽታ መከላከል አካሄድ በሚመለከት ስጋታቸውን እየገለጹ ባለበት ወቅት የመጣ ነው። ረቡዕ ዕለት የሀገሪቱ ምግብና መድኃኒት አስተዳደር አዲስ የኮቪድ ክትባትን ማን መውሰድ እንዳለበት በመገደብ አጽድቋል። ክትባቱን ሁሉም አዋቂ ሰዎች ማግኘት የሚችሉ ቢሆንም ከበሽታው ጋር የተያያዙ የጤና እክሎች የሌለባቸው ወጣቶችና ህጻናት ግን ያገለለ ነው። ዶክተር ሞናሬዝ በ50 ዓመታት ውስጥ የሜዲካል ዲግሪ የሌላቸው የመጀመሪያው የሲዲሲ ኃላፊ ናቸው። የትምህርት ልምዳቸው የተላላፊ በሽታዎች ምርምር ላይ ነው። በወሩ መጀመሪያ የቀድሞና አሁን የተቋሙ ሰራተኞች ለህዝብ እይታ በዋለ ደብዳቤ የጤና ሚኒስቴሩ ኬኔዲ በጸረ ክትባት ንግግራቸው የጤና ባለሙያዎች ላይ ጥቃት እያነሳሱ ነው ሲሉ ከሰዋል። የዶክተር ሞናሬዝ ከስራ መሰናበት የመጣው ተቋሙ 600 ሰራተኞች ማባረሩን የሰራተኛ ማህበራት ባሳወቀ በሳምንት ውስጥ ነው። ደቡብ ኮሪያ ተማሪዎች በመማሪያ ክፍሎች ውስጥ ስልክ እንዳይጠቀሙ የሚከለክል ሕግ አወጣች። ደቡብ ኮሪያ በትምህርት ቤቶች ውስጥ የሞባይል ስልኮችንና ሌሎች የግል accessory መገልገያዎችን መጠቀም የሚከለክል ሕግ አውጥታለች። ሕጉ ከሚቀጥለው ዓመት መጋቢት ወር ጀምሮ ተግባራዊ ይሆናል የተባለ ሲሆን የስልክ ሱስንም ለመግታት ያለመ ነው ተብሏል። የሕግ አውጪዎች ወላጆችና መምህራን የሞባይል ስልክ አጠቃቀም የተማሪዎችን የትምህርት አቀባበል ብቃት እየጎዳው መሆኑን እንዲሁም በጥናት ሊያሳልፉ የሚችሉትን ጊዜ እንደሚሻማ በመግለጽ ይከራከራሉ። አብዛኞቹ የደቡብ ኮሪያ ትምህርት ቤቶች አንዳንድ የስማርት ስልኮች እገዳን አስቀድመው ተግባራዊ አድርገዋል። እንደ ፊንላንድና ፈረንሳይ ያሉ ሀገራት ታዳጊ ልጆች በትምህርት ቤቶች ውስጥ ስልኮችን እንዳይጠቀሙ በተወሰነ መልኩ እገዳ ጥለዋል። ሌሎች እንደ ጣሊያን፣ ኔዘርላንድስ እና ቻይና ያሉ ሀገራት ደግሞ በሁሉም ትምህርት ቤቶች የስልክ አጠቃቀምን ገድበዋል። ነገር ግን ደቡብ ኮሪያ ይህን መሰል እገዳ በሕግ በመደንገግ ረገድ ከጥቂት ሀገራት መካከል አንዷ ሆናለች። በዋና ከተማዋ ሴኡል የ14 ዓመት ልጅ እናት የሆነችው ቾይ በዚህ ዘመን ያሉ ልጆች ስማርት ስልኮቻቸውን የሚያስቀምጡ አይመስለኝም ትላለች። ስልካቸው ላይ አይኖቻቸውን ተክለው የሚውሉት ልጆች ብቻ አይደሉም። በ2024 የደቡብ ኮሪያ መንግስት ባደረገው ጥናት መሰረት ከ51 ሚሊዮን የአገሪቱ ሕዝብ ሩብ ያህሉ በስልኮቻቸው ላይ ጥገኛ ናቸው። ነገር ግን ይህ ቁጥር ከ10 እስከ 19 ዓመት ዕድሜ ባላቸው ላይ ከእጥፍ በላይ ወይም 43% ይሆናል። ባለፉት ዓመታትም ይህ ቁጥር እየጨመረ መምጣቱን ጥናቱ ጨምሮ አሳይቷል። በአስራዎቹ ዕድሜ ውስጥ ከሚገኙት ታዳጊዎች መካከል ከአንድ ሶስተኛ በላይ የሚሆኑት በማህበራዊ ሚዲያዎች ላይ ቪዲዮዎችን በመመልከት የሚያሳልፉት ጊዜ ለመቆጣጠር እንደሚቸገሩ ይናገራሉ። ወላጆቻቸውም ይህ ልጆች እንዲያከናውኑ የሚጠበቅባቸውን ሌሎች ነገሮችን በአግባቡ እንዳይፈጽሙ እንቅፋት እየሆነባቸው ነው ብለው ይፈራሉ። ትምህርት ቤት ሲሄዱ መማር አለባቸው፣ ማጥናት፣ ከጓደኞቻቸው ጋር መጫወትና በተለያዩ እንቅስቃሴዎች ውስጥ መሳተፍ አለባቸው። ነገር ግን በእነዚህ ነገሮች ላይ ማተኮር አልተቻለም ስትል ቾይ ትናገራለች። ከጓደኞቻቸው ጋር ሲጫወቱ እንኳን በፍጥነት ወደ ስልካቸው ይመለሳሉ። ይህ ደግሞ በመማሪያ ክፍላቸውም ላይም ጣልቃ ይገባል ብላለች። ሁለቱ ሴቶች ልጆቻቸው በመጀመሪያ ደረጃ ትምህርት ቤት ውስጥ ያሏቸው ኪም ሱንግ ደግሞ በማህበራዊ ድረገጾች ላይ የሚኖር ስድብና ዘለፋ ያስጨንቃቸዋል። ሕፃናት እርስ በርሳቸው ሊታሰቡ የማይችሉ ስድቦችን ይመላለሳሉ ሲል ስጋታቸውን ለቢቢሲ ተናግረዋል። ሕጉን ያቀረበው የተቃዋሚ ፒፕል ፓወር ፓርቲ የፓርላማ አባል ቾ ቹንግ ሁን ሌሎች ሀገራት ተመሳሳይ እርምጃ ሲወስዱ ፓርቲያቸው መበረታታቱን ይናገራሉ። የስማርትፎን ሱስ በተማሪ የአእምሮና ስሜታዊ እድገት ላይ እጅግ ጎጂ ተጽዕኖ እንዳለ የሚያሳይ ሳይንሳዊና የሕክምና ማረጋገጫ አለ ሲሉም ይናገራሉ። ምንም እንኳን ሕጉ በትምህርት ሰዓት ብቻ ስልክ መጠቀምን የሚከለክል ቢሆንም መምህራን ተማሪዎች በትምህርት ቤት ግቢ ውስጥ ስልኮቻቸውን እንዳይጠቀሙ የማስቆም ስልጣን ይሰጣቸዋልም ተብሏል።